ሪካርዶ ካላፊዮሪ ለአርሰናል መፈረሙ ይፋ ሆኗል። እንግዲህ እንደተጠበቀው ባለፉት ወራት በሙሉ ስለ ሪካርዶ ካላፊዮሪ ከቦሎኛ ወደ አርሰናል የሚያደርገው ዝውውር በጉጉት ይጠበቅ ነበር። ይህም ተጠናቋል። የ22 ዓመት ተጫዋች ሆነ። አርሰናል 42 ሚሊዮን ፓውንድ አውጥቶበታል። እንግዲህ እስከ አጠቃላይ ሂሳቡ 40 ሚሊዮን ፓውንድ እና እየታየ የሚጨመር 2 ሚሊዮን ፓውንዶችን የሚያወጣ ይሆናል። 33 ቁጥር ማሊያ የሚያደርግ ይሆናል። አርሰናል ለምን ፈለገው? የኤዱ የአርቴታ ጉዳይ እንዴት አሰቡት የሚለውን የምናይ ይሆናል። ከዛም ውጭ ግን ዋናው ግን ስለ ሪካርዶ ካላፊዮሪ በዘ አትሌቲክስ ላይ የወጣ አምስት ነገሮች ስለ ሪካርዶ ካላፊዮሪ ዝውውር የምንነግራችሁ ነገር ይኖራል። ይህ ያያ ስፖርት ነው። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ስታደርጉ እናድጋለን። ወደ 10,000 የምናደርገውን ጉዞ የእናንተን ድጋፍ የምንፈልግ ነው የሚሆነው። ውድ አድማጮቻችን ይህ ያያ ስፖርት ነው። Comment መስጫ box ላይ እንግዲህ rate አድርጉት። እንደ ዘ አትሌቲክስ ዘገባ ከሆነ ግን ካላፊዮሪን ከ10ሩ 7.3 ሰጠውታል። በእናንተ እይታስ ካላፊዮሪ ከ1 እስከ 10 ባለው rate አድርጉት ስንት ይሆናል? በእኔ እይታ 8 ሰጥቼዋለሁ። ለምን የሚለውን እያንዳንዱን የምናይ ይሆናል። ይህ ያያ ስፖርት ነው። የመጀመሪያው የሚሆነው እንግዲህ መረጃችን አርቴታና ኤዱ ይህንን ተጫዋች በዩሮ 2024 ላይ ብቻ ፍላጎት እንዳልነበራቸው ነው። ይህንን ተጫዋች አርሰናል የመለመለው ከቦሎኛ ከመግባቱ ጀምሮ ነው። እንግዲህ ቦሎኛ በ4 ሚሊዮን ዩሮ ወይም በ3.5 ሚሊዮን ፓውንድ ሲያስፈርመው የአርሰናል ፍላጎት ምልመላ ከዛ የሚጀምር ይሆናል። ራሱ ሪካርዶ ካላፊዮሪ እንደተናገረው ወደ ኤሚሬትስ መጥቶ በውድድሩ አጋማሽ ላይ አርሰናል ክሪስታል ፓላስን ባሸነፈበት ጨዋታ ላይ ተመልካች ሆኖ እንዳየ ተናግሯል። ስለዚህ ይህ ምን ያክል የአርሰናልና የኤዱ የማይክል አርቴታ ጠቅላላ እንዴት አድርገው ምልመላቸው እንደሚያካሄዱ የሚያሳይ ነው። ማይክል አርቴታ በልጁ በጣም ፍላጎት እንደነበረው ሌሎች ምርጫዎች ነበሩት ለማይክል አርቴታ እና ለኤዱ ምልመላ። አንዱ የባየር ሊቨርኩሰኑ የግራ መስመር ተጫዋች እንዲሁም ደግሞ ሃቶን ጨምሮ የአያክሱን ተጫዋች ፍላጎት ነበራቸው። ነገር ግን ሚካኤል አርቴታ ይህ ተጫዋች ነው ለእኔ ቡድን የሚመጥን በማለት ሶስት ምክንያቶችን አቅርቧል። አንደኛ technically ብቃቱን በጣም ወዶታል። የመከላከል ብቃቱ ኳስን ወደፊት ብቻ ሳይሆን በመከላከል ብቃቱ technically ወደፊት በማጥቃት ብቃቱ፣ ከዛ ውጭ ደግሞ ከኳስ ጋር ያለው ምቾት በማለት ማይክል አርቴታ ተናግሯል። ከኳስ ጋር የተለየ ምቾት ያለው ተጫዋች እንደሆነ ያምናል። ከዛ ውጭ ግን አርሰናሎች ለምን ዝውውር መስኮቱ ላይ ሲቀዘቅዙ ቆይተው አሁን ለምን ፈጠኑ የሚለውን በምናይበት ሁኔታ ሪያል ማድሪድ እና እንዲሁም ባየር ሙኒክ የዚህን ተጫዋች ፈላጊ እንደሆኑና እንግዲህ ጥያቄ ለማቅረብ ፍላጎት እንዳላቸው ሲያውቁ ነው እንግዲህ ኤዱና ማይክል አርቴታ የዚህ ልጅ ፍላጎት ጠንክረው የሰሩ። አርሰናል አሁን እንግዲህ በአራት ተከላካዮች የመሀል ተከላካይ መጫወት በሚችሉ ተጫዋቾች መጫወቱ የማይቀር ይመስላል። እንግዲህ ይህ ተጫዋች ከቤን ዋይት ቲምበር እንዳስፈረምበት ሁኔታ ነው አሁንም አርሰናል ሌላ ተከላካይ በዚህኛው ዝውውር መስኮት ያስፈረመው። በግራ መስመር ላይ የዚንቼንኮ፣ የቶሚያሱና ቲምበር አንዳቸው ቡድኑን እንደሚለቁ የሚጠበቅ ነው የሚሆነው። አርሰናል ቤን ዋይትን ሲያስፈርም 50 ሚሊዮን ፓውንድ አውጥቶ ነበር ከብራይተን። አሁን ደግሞ ካላፊዮሪ ከዛ በመቀጠል ውዱ ተጫዋች የሚሆን ይሆናል። በቦሎኛ እንግዲህ በጣም ጥሩ ጊዜን ያሳለፈ ነው። መርሳት የለባችሁም ማይክል አርቴታ ስለዚህ ተጫዋች ባህሪ፣ ስለዚህ ተጫዋች ብቃት ለመጠየቅ ሌላ ቦታ መሄድ አይጠበቅበትም። የቀድሞው የቡድን አጋሪው የነበረውን በባርሴሎና ቢ አብረው የተጫወቱትን በተመሳሳይ በ1982 አብረው ነው እንግዲህ በተመሳሳይ ዓመት ነው የተወለዱት። ይህ ቲያጎ ሞታ ነው። ቲያጎ ሞታ በባርሴሎና ቢ አብረው ተጫውተዋል። ስለዚህ ለቲያጎ ሞታ መጠየቅ ብቻ ነው የሚጠበቅበት ማይክል አርቴታ። ከዚህ በፊትም ይህንን እንዳደረገ እናውቃለን። ጃኮብ ኪዊዮርን ሲያስፈርም በቲያጎ ሞታ ስር አብሮ እንደሰራ ጃኮብ ኪዊዮር የሚታወስ ነው። ስለዚህ ሁለቱንም ተጫዋቾች ለማዘዋወር የሚጠቀሙ አንዱ መልማዩ ቲያጎ ሞታ ነው ማለት እንችላለን። ሁለቱም ጓደኛማቾች ናቸው። እንግዲህ በባርሴሎና ቢ ከነዣቪ ከነኢኔስታ ጋር እንዲሁም ከቲያጎ ሞታ ጋር አብረው አንድ room ተጋርተው ይኖሩ ነበር። በዛም ጥሩ ብቃታቸውን አሳይቷል። ጆርጂኒዮም ሌላኛው የአርሰናል መሳሪያ ነው። ስለ አርሰናል፣ ስለ ቡድኑ ስላለው ሁኔታ እንግዲህ አንዱ ጆርጂኒዮ ነው የሚሆነው ስለ አርሰናል የነገረው። ስለዚህ በዛም በጣም ደስተኛ እንደሆነ ራሱ ሪካርዶ ካላፊዮሪ ተናግሯል። ስለዚህ በዛ አትሌቲክስ መረጃ መሰረት በአምስት ነገሮች አሁን የዚህን ልጅ ብቃቶች የአርሰናልን ዝውውር የምናይ ይሆናል። የመጀመሪያው የሚሆነው tactically fit ነው ወይ? Tactically fit ማለት ለቡድኑ የተሰራ ተጫዋች ነው በሚል 73% ሰጠውታል።
ይህ ማለት ምን ማለት ነው? አሁን አርሰናል ሳሊባና ቲምበርን በቀኝ፣ በግራ በኩል የመከላከል አቅም ደግሞ ገብርኤልና ካላፊዮሪ ይኖሩታል። ለገብርኤል ጥሩ ተፎካካሪ ይሆናል። ስለዚህ ሁለቱም ጥሩ የሚባሉ በኳስ ጋር ምቾት አላቸው። ጋብርኤል ነገር ግን የኳስ ቅብብል ላይ ጋብርኤል እና እሱ እኩል ነው ቁጥሮች እንደሚያሳዩት ብቃት ያላቸው። የተሻለ የሚሆነው ካላፊዮሪ 5% የተሻለ ወደፊት ኳስን ይዞ በመሄድ የተሻለ ካላፊዮሪ progressive ኳሶችን ይጠቀማል። ስለዚህ ያ ደግሞ ወደ መስመር ወጥቶ እንዲጫወትና ገብርኤል የመሀል ተከላካይ እንዲሆን እድል ይሰጠዋል። ከዛም ውጭ ካላፊዮሪ የተሻለ የመከላከልና በመስመሮች underlapping እና overlapping stage ኦችን በመጠበቅ ጥሩ የሚባል ነው። ለምሳሌ overlap በማድረግ 49.5 ወይም 1.1 ኳሶችም ወደ መጨረሻው third ወይም final third ወይም ወደ box ውስጥ መላክ የሚችል ተጫዋች ነው። ከኳስ ጋር በጣም ምቾት መሰማቱ ደግሞ የግራ መስመር ተከላካይ ሆኖ underlap በማድረግ ጥሩ ይሆናል። የካላፊዮሪ ከኳስ ጋር ምቾት መሰማት ወይም performance ኡ ማሳደጉ ምን ይጠቅማል ካላችሁኝ የማርቲኔሊን ብቃት ከፍ ያደርገዋል። ማርቲኔሊ ምንድን ነው ተከላካዮቹን ይህ ካላፊዮሪ ወደ እሱ መሳብ የሚችል ነው። ስለዚህ ተከላካዮቹ ግራ እንዲገባቸውና ለማርቲኔሊ space ኦችን እንዲሰጡት የሚያደርግ ተጫዋች ነው። ስለዚህ በዛ ደግሞ አማካኝነት ቡድኑ ምክንያቱም ወደ ካላፊዮሪ ካለመጡ ካላፊዮሪ ኳሱን ይዞ ወደፊት በደንብ በመግፋት ከኳስ ጋር ምቾት ስለሚመቸው እንዲሁም midfielder መሆን ስለሚችል ኳሱን ፕረስ አድርጎ ወደፊት ይዞ በመግፋት ኳሶችን shoot ማድረግ ይችላል። ጥሩ የሚባል ነው። ከዛም ውጭ ደግሞ ረጅም ኳሶቹ ጥሩ የሚባሉ ናቸው። ስለዚህ ይህ ለአርሰናል በጣም የሚጠቅመው ይሆናል። ከዛ ሁለተኛው መለኪያቸው የሆነው አመታዊ ብቃቱ ነው። አመታዊ ብቃቱ ያለፈው አመት እንዴት ነበር? 37 ጨዋታዎችን አድርጓል። ቦሎኛን ከ1964 በኋላ ከ40 ዓመታት በኋላ ወደ ቻምፒዮንስ ሊጉ መልሶታል። አምስተኛ እንዲወጡ አድርጎታል። በቦሎኛ ታሪክ እንግዲህ በቦሎኛ ራሱ በምናይበት ጊዜ በጣሊያን ሶስተኛ ነው በመከላከል ብቃቱ። 32 ጎሎች ብቻ ነው የተቆጠሩበት። ጁቬ 31 ተቆጥሮበታል። ኢንተር ሚላን 22 ነው የተቆጠሩበት። አርሰናል ከዚህ የተለየ የሚያደርገው ደግሞ በሴሪያው ምርጡ ተከላካይ የነበረው ቡድን የዛ ምርጡ የመሀል ተከላካዩ ደግሞ ካላፊዮሪ ነበር። አርሰናል 29 ጎል ነው አምና የተቆጠረባቸው። ትንሽ ጎል በመቆጠር ጥሩ የሚባለው ቡድን መሆኑን አሳይቷል። ስለዚህ ይህ ቡድን ይህንን ተጫዋች ጨምሮ ደግሞ ምን ያክል ጎሎች ይቆጠሩበት ይሆን የሚለው የሚታይ ይሆናል። ሁለት ጊዜ እንግዲህ የግራ መስመር ተከላካይ ሆኖ ጀምሯል። ከዛ ውጭ ግን የመሀል ተከላካይ ሆኖ ነው 35ቱን ጨዋታዎች መጀመር የቻለው። ስለዚህ ሪካርዶ ካላፊዮሪ በአርሰናልም የመከላከል ብቃቱን የሚጠበቅ ይሆናል። በአጨዋወት ብቃቱን ደግሞ በምናይበት ጊዜ የአጨዋወት ብቃት ስንል እንግዲህ የኳስ ይዞ ያለው performance ከሌሎች ተጫዋቾች አንጻር ያለው አቅም ምን ያክል ይደርሳል የሚለው ነው። በዛ የተነሳ ደግሞ 79% ሰጠውታል። አሁን ላይ በምናይበት ጊዜ እንደ Football Manager rating ከሆነ 137 ሰጠውታል። ይህ ማለት እንግዲህ ጃኮብ ኪዊዮር 143 ነው፣ ገብርኤል 156፣ ሳሊባ 164 ናቸው ያሉት። ቤን ዋይት 155 ነው። አቅሙ ካደገ ግን 155 ድረስ መድረስ አለው። ምክንያቱም ሴሪያው ደከም ያለ ነው rating ኡ ከሌሎች አንጻር ሲታይ። ጀራርድ ብሬዝዌትን በምናይበት ጊዜ 136 ነው። ስለዚህ ከብሬዝዌት እንኳን የተሻለ ተከላካይ መሆኑን የሚያሳይ ነው። ያጨዋወት ብቃቱ ጥሩ የሚባል ነው። ገና ብቃቱ ያልተነካ በሚቀጥሉት ዓመታት የመጨረሻው potential አቅም መድረስ የሚችል ነው። አራተኛው መለኪያችን የሚሆነው አርሰናል ያወጣበት ዋጋ አንጻር ይህ ተጫዋች ትልቅ ነው ወይ፣ ምን ያክልስ ይሆናል ተብሎ የሚታሰበውን ያክል ቦታውን ይሸፍናል የሚለው ነው ትልቁ ጥያቄ። በዚህ ደግሞ ስናየው እንግዲህ financial value የሚሆን ደግሞ የወጣበት ሂሳብ ነው። አንደኛ ከ market ኡ አንጻር ስናየው እንዴት ነው? በዚህ በኩል አርሰናል ደከም ያለ ነው የሚመስለው። ምክንያቱም ከአንድ ዓመት በፊት 4 ሚሊዮን ዩሮ ያወጡበትን ተጫዋች ለአርሰናል በ50 ሚሊዮን ዩሮ መሸጣቸው ይህ ትንሽ የሚያስቸግር ነው የሚሆን። ከ squad cost አንጻር ደግሞ ስናየው፣ ከቡድን ስብስብ አንጻር አርሰናል በዛ ቦታ የሚጫወቱ ተጫዋቾች አሉት። ነገር ግን ይህ ተጫዋች በጣም አስፈላጊ ነው ብለው ስለሚያምኑ ነው ይህን ያክል ዋጋ ያወጡበት። ከኮንትራቱ አንጻር ደግሞ ኮንትራቱ 5 ዓመት ነው። እንግዲህ ደሞዙ ጥሩ የሚባል ነው። እንግዲህ 60 ሺህ እስከ 70 ሺህ በጣም ጥሩ የሚባል ደሞዝ ነው በአርሰናል የፈረመው። ይህ ጥሩ የሚባል ብቃቱ የሚያሳይ ከሆነ በሚቀጥሉት ዓመታት አርሰናል የዚህን ተጫዋች ኮንትራት እንደሚያራዝም የሚጠበቅ ነው የሚሆነው። ይህ ደግሞ ጥሩ የሚባል ብቃቱን ማሳደግ እንዲችል ያግዘዋል። ስለዚህ ኮንትራቱ 5 ዓመት ነው። 22 ዓመቱ ላይ ነው። ኮንትራቱ በሚያልቅበት ጊዜ 27 ዓመቱ ላይ ይደርሳል። ስለዚህ ጥሩ የሚባል ነው። ሽያጩ ደግሞ ቀጣይ በሚሸጥ ከሆነ አርሰናል ይህንን ተጫዋች ከዛም ጥሩ ዋጋ የሚያገኝ ይሆናል። ምክንያቱም ገና የ2 ዓመቱ ስለሆነ በሚቀጥሉት ዓመታት ብቃቱ ከወረደ እንኳን ለመሸጥ የሚያስችል አይነት ተጫዋች ነው። ስለዚህ ይህ ሁሉ ታይቶ የመጨረሻው አምስተኛው መለኪያችን የሚሆነው ደግሞ ይህንን ልጅ ተጫዋች አርሰናል ሲያገኘው risk ና reward ይኖረዋል። ማለትም ሊጠቀምም ሊጎዳም የሚችልበት ተጫዋች።
ቢጎዳ በተለያየ ሁኔታ ነው። በዛ በምናየው ጊዜ ጥሩ የሚባል ነው። አንደኛ ገብርኤልን መቀየር መቻሉ የገብርኤልን አቅም potentially ከፍ ማድረግ የሚችል ነው። ከዛም ውጭ ደግሞ ኳስ ጋር ምቾት ስለሚሰማው ያ ደግሞ የተለየ የሆኑ ብቃቶቹን ከፍ ከፍ እንዲያደርግ ያደርገዋል። Risk ኡ ግን አንዱ ትልቁ ችግር ከዚህ በፊት በሮማ ነው እንግዲህ ታዳጊነት ማዕከሉን ያሳለፈው። በዛ የቁርጭምጭሚት የጉልበት ጉዳት አጋጥሞት ነበር። በጉልበት ጉዳቱ እንዲሁም በጣም ብዙ ጊዜ የቆየ ነበር። በዛም እንግዲህ አሁን በህይወት የሌለው ሚኖ ራዮላ ነበር agent ኡ። ስለዚህ ሚኖ ራዮላ agent ኡ አሜሪካ በመውሰድ ዶክተር ፍሬድሪክ ፉም የሚባል ዶክተርን አገናኝቶት በጥሩ ሁኔታ እንዲድን ያደረገው። የሮማ ሐኪሞች ግን ከዚህ በኋላ ኳስን አትነካም በማለት እንግዲህ አስተያየት ሰጠውት ነበር። ይሄ የሚታወቀው እንግዲህ በኢብራሂሞቪች፣ በነ ፖል ፖግባ agent ነት የሚታወቀው ሚኖ ራዮላ የእሱ agent group አባል ነበር እሱም። ስለዚህ ይህንን ሁሉ እገዛ አድርገውለት ወደ እግር ኳስ እንዲመለስ ነው። በሮማ ውስጥ በጆዜ ስር ጥሩ ጊዜን አላሳለፈም። ከዛ ወደ ጂኖዋ ሄደ። በጂኖዋ ብዙም ብቃቱን ስላላሳየ ከዛ በቀጥታ የሄደው ወደ ባዜል ነው። በባዜል ጥሩ performance ኡን አሳየ። ከዛ በኋላ ደግሞ ወደ ቦሎኛ ሄደ። ከቦሎኛ ቀጥታ ወደ ፕሪሚየር ሊጉ መጣ ማለት ይህ ተጫዋች በብዙ ቦታዎች መጫወት መቻሉ፣ ከዛም ውጭ ደግሞ እንግሊዝኛ መቻሉ እንኳን ለቡድኑ ውስጥ በጣም communication ኑ ጥሩ እንዲሆን ያደርገዋል። ጃኮብ ኪዊዮር ትልቁ የሚነሳበት ችግር አንዱ የቋንቋ ችግር ስለሆነ አርሰናል ዋጋውን ብቻ ግን ማሰብ የሚጠበቅብን ዘንድሮ ባለው ዋጋ ብቻ ሳይሆን እና ሃሪ ማጓየር፣ ዌስሊ ፎፋና፣ ጀሰን ጋቫርዲዮል በምናይበት ጊዜ የእነዚህ ሁሉ ተጫዋቾች ዋጋ ከፍተኛ ነው። ከ70ና ከ80 ሚሊዮን ፓውንድ በላይ ነው። ጀራርድ ብሬዝዌት ማንቸስተር ዩናይትድ ለማስፈረም ሲጠይቅ 60 ሚሊዮን ፓውንድ በላይ ነው የተጠየቁት። ስለዚህ ይህ ሁሉ ነገር ዋጋውን የተጫዋቹን የሚያስጨምርበት ነው የሚሆነው። ስለዚህ አርሰናል በአጠቃላይ ከዚህ ተጫዋች እንደ ዘ አትሌቲክስ ዘገባ ከሆነ 359 ከ500 ሰጥቶታል ወይም 7.2 ከ10 ሰጥቶታል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።